الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ ባለችን ሰዓት የተወሰነ እንተዋወሳለን ማለት ነው። እንግዲህ መተዋወስ አማኞችን ይጠቅማል። يقول الله سبحانه وتعالى: وذكر فإن الذكرى تنفع المؤمنين። አላሁ ስብሓነሁ ወተዓላ አስታውስ፣ ማስታወስ አማኞችን ይጠቅማቸዋልና። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ እንዲሁም አጋንንቶችን እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኩም ይላል አላሁ ስብሓነሁ ወተዓላ። ኢዘን እርስ በእርሳችን መተዋወሳችን አነፍዑ የዑዱ ኢለይና፣ ጥቅሙ ወደኛ ነው የሚመለሰው ማለት ነው። ጠይብ፣ በአላህ ፍቃድ ለማስታወስ የፈለግኩት ዋነኛውና የመጀመሪያው ጠለቡል ዕልሚ ነጃቱ ሚነል ፊተን፣ ዕልምን መማር ከፊትና ነፃ መውጣት ነው፣ መዳን ነው የሚል ነው ማለት ነው። እንግዲህ አላሁ ተባረከ ወተዓላ የሰው ልጆች ከጨለማ ወደ ብርሃን፣ ከጥመት መንገድ ወደ ቀናው መንገድ የሚመሩበት ዕልምን አውርዶላቸዋል። هذا من فضل الله፣ ይሄ የአላህ ተባረከ ወተዓላ ችሮታ ነው፣ የአላህ ስጦታ ነው። አላሁ ተባረከ ወተዓላ ቁል ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን በላቸው፣ እነዚያ የሚያውቁና የማያውቁት ይስተካከላሉን? አልጀዋብ መልሱ በፍጹም ሊስተካከሉ አይችሉም ነው። እነኛ የሚያውቁት በብርሃን ላይ ሲሆኑ የማያውቁት ደግሞ በጨለማ ውስጥ ናቸው። በአሁን ሰዓት ዕልምን መማር፣ ሸሪዓዊ እውቀትን መቅሰም እጅግ በጣም አስፈላጊ የሆነበት ጊዜ ላይ ነው ያለነው። ዕልምን መማር በየትኛውም ጊዜና በየትኛውም ሰዓት አስፈላጊ ከመሆኑ ጋር ማለት ነው። ወላኪን በአሁን ሰዓት የፈተና ማዕበሎች በቀኝና በግራ በሚናወጡበት ሰዓት ዕልም ላይ ማዘውተር፣ ዕልም ላይ ማተኮር የሁሉ ነገር መፍትሄ ሆኖ እናገኘዋለን። ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አልዕርባድ ብን ሳሪያ ላይ ማለት ነው። አልዕርባድ ብን ሳሪያ በሚያስተላልፈው ሐዲስ ላይ አልዕርባድ ብን ሳሪያ ምን ይላል? ወዐዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግብ የደረሰች ምክርን፣ ግብ የደረሰች የሆነች ግሳጼን ገሰጹን አለ። ወጅለት ሚንሃ አልቁሉብ ወዘረፈት ሚንሃ አልዑዩን፣ ቀልቦቻችን የተርበተበቱ አፍወን በመሃል ስልክ ገብቶብኝ ነው። ጠይብ፣ ወጅለት ሚንሃ አልቁሉብ ወዘረፈት ሚንሃ አልዑዩን፣ አይኖቻችን የነቡበት ልቦቻችን የተርበተበቱበት የሆነችን ምክር መከሩን፣ ግሳጼን ገሰጹን ይላል አልዕርባድ ብን ሳሪያ ረዲየላሁ ተባረከ ወተዓላ ዐንሁ። ፈቁልና ከአነሃ መውዒዘቱ ሙወድዕን ፈአውሲና፣ እኛም አለን ይህች ምክር የአሰናባሽ ምክር ትመስላለችና ምክር ይጨምሩናል ናቸው አለ። ቃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኡሲኩም ቢተቅዋላህ፣ ከማንኛውም ፊትና፣ ከማንኛውም በላ፣ ከማንኛውም መከራ የምንድንበት የመጀመሪያው መንገድ ተቅዋላሂ ሱብሓነሁ ወተዓላ፣ አላሁ ተባረከ ወተዓላን መፍራት ነው። የቁሉ ላሁ ሱብሓነሁ ወመን የተቂላህ የጅዐል ለሁ መኽረጀን። አላሁ ስብሓነሁ ወተዓላ ምን ይላል? እነሆ አላህን የሚፈራ የሆነ ሰው አላህ ለእርሱ መውጫን ያደርግለታል። ኢዘን ሁላችንም የጅቡ ዐለይና አን ነተሰለሐ ቢሲላሕ ተቅዋ፣ በተቅዋ ሁላችንም ልንታነጽ ይገባል። ሐቂቃ ተቅዋ ቀሊለቱ ለፍዚ ከሲረቱ ልመዕና አው ዐዚመቱ ልመዕና፣ ቃሏ እጅግ በጣም አናሳ ሆነች ሆና መልእክቷ ደግሞ ሰፊ የሆነች ቃል ነች ማለት ነው። ዱንያዊ አኼራዊ ስኬትን ልንጎናጸፍ የምንችለው ሁላችንም ላያችንም በውስጣችንም አላሁ ተባረከ ወተዓላን በምንፈራና አላሁ ተባረከ ወተዓላን በምንጠነቀቅ ጊዜ ነው ማለት ነው። ከዚያም በመቀጠል ዋናው በአሁኑ ሰዓት የተለያዩ ፈተናዎችንና ሙሲባዎችን፣ የተለያዩ መከራዎችን፣ የተለያዩ ጉዞዎቻችን የምንቆርጥባቸው ሰበቦች፣ መንገዶች አሉ። ከነዛ ውስጥ አንደኛው ጠለቡል ዕልም ነው። እውቀትን መማር፣ በእውቀት ላይ ጊዜያችንን ማሳለፍ፣ በእውቀት ገበታ ላይ ጊዜያችንን ማሳለፍ ይሄ ከተለያዩ ሙሲባዎችና መከራዎች የምንድንበት ብቸኛው መንገድ ነው። ነቢያችን ዓለይሂ ሰላቱ ወሰላም አኺሩ ዘመን ላይ ዕልም እንደሚነሳ ከምድር ላይ እውቀት እንደሚነሳ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله لا يقبض هذا العلم انتزاعا ينتزعه من صدور الرجال። አላሁ ተባረከ ወተዓላ ይህንን ዕልም ከወንዶች ልብ መንጭቆ አይደለም የሚያወጣው፣ ወላኪን ዩቅበዱ العلم بقبض العلماء። ነገር ግን ዕልም የሚነሳው አዋቂዎች የእውቀት ባለቤቶች በሚነሱ ሰዓት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ሐታ ኢዛ ለም የብቀ ዓሊሙን ኢተኸዘ الناس رؤوسا ጁሃለን። በምድር ላይ አንድም ዓሊም ባልቀረ ጊዜ ሰዎች መሀይማን መሪዎችን ይይዛሉ። ፈሱኢሉ ዐማ ላ ያዕለሙ ፈአፍተው ቢገይሪ ዕልሚን ፈضሉ ወአضሉ። ስለማያውቁት ነገር ይጠየቁና ያለ እውቀት ፈትዋ በመስጠት ጠመው ያጠማሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ እውቀትን መማር ከሁሉም ፊትና ከሁሉም መከራ የምንድንበት ብቸኛው መንገዳችን ነው፣ ብቸኛው አማራጫችን ነው ማለት ነው። እውቀትን በመማር ላይ ትኩረት ልንሰጥ ይገባል። ነገር ግን እውቀትን በምንማር ጊዜ እውቀትን ከየት እንደምንማር፣ እውቀትን ከየት እንደምንወስድ፣ በምን መንገድ እንደምንወስድም መጀመሪያ ጠንቅቀን ማወቅና መረዳት ግድ ነው ማለት ነው። እውቀት ብሎ ማለት ዲን ነው። ዲን ደግሞ ከየት እንደምንወስደው ቀድመን ማወቅ መቻል አለብን። አልኢማም ማሊክ ረሒመሁላህ ምን ይላሉ? إن هذا العلم دين። ይሄ ዕልም ማለት ምንድነው? ዲን ነው። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትይዙ ተመልከቱ፣ ዲናችሁን ከማን እንደምትይዙ ቀድማችሁ አጢኑ ይላሉ። طيب፣ ስለዚህ በመጀመሪያ ደረጃ ዕልምን ከየት እንደምንማር፣ ዕልምን ከየት እንደምንቀስም ልናውቅና ልንገነዘብ ይገባል። ዕልም የሚወሰደው من أهل العلم ከእውቀት ባለቤቶች ነው። ሸሪዓዊ እውቀት የሚወሰደው ሸሪዓዊ ግንዛቤ ካላቸው ግለሰቦች ነው። طيب፣ ዕልም የሚወሰደው من أهله ከባለቤቶቹ ነው ማለት ነው። ከነዚያ ዕልምን ከዓሊም የወሰዱ የቀሰሙ ከሆኑ ግለሰቦች ነው ዕልምን ልንወስድ የሚገባው። ዕልምን ከትክክለኛ ምንጩ ነው ልንቀዳ የሚገባው። የዕልም ትክክለኛ ምንጮች ሁለት ምንጮች ናቸው፣ አልኪታቡ ወሱና፣ ቁርአንና ሐዲስ። ኪታቡላህ ወሱነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላሁ ተባረከ ወተዓላ ኪታብና የነቢዩ ዐለይሂ ሰላቱ ወሰላም ሱና ማለት ነው። በአሁን ሰዓት የዕልም መውሰጃ የተለያዩ መገናኛ ብዙሃኖች በዝተዋል። ከሁሉም ያገኘነውን ነገር ማንበብ፣ ያገኘነውን ነገር መስማት ይሄ የፊትናና የጀህል እንዲሁም የጥመት መጠራቀሚያ ራሳችንን አድርገን ማዘጋጀት ነው የሚሆነው። ከሁሉም ነገር ሁሉንም ያገኘነውን ማግበስበስ የለብንም። ያገኘነውን ማጠራቀም የለብንም። ጠንቃቃዎች ልንሆን ይገባል ማለት ነው። ዕልምን በምንወስድ ሰዓት፣ በተለይም በአሁኑ ሰዓት ዓለም እንዳንዲት ሀገር በሆነችበት ሰዓት፣ ዓለም ልክ እንዳንዲት ሀገር መገናኘት በሚችሉበት ሰዓት ያገኘነውን የሰማነውን ሁሉ መያዝ የለብንም ማለት ነው። ዕልምን ከየት እንደምንወስድ ከማን እንደምንቀስም ማወቅና መረዳት ግድ ይለናል። ባረከላሁ ፊኩም። በአሁኑ ሰዓት ብዙ ሰዎች ብዙ መከራዎችና ብዙ ፊትናዎች ላይ እየገቡበት ያለው ብቸኛው ምክንያት ያገኙትን ማንበብ፣ ያገኙትን ማዳመጥ፣ ሁሉንም ነገር ከሁሉም ቦታ መሰብሰብ ማለት ነው። ጠይብ፣ ሁሉንም ነገር የምናጠራቅም ቅርጫቶች መሆን የለብንም። መርጠንና ንጹህ ንጹህ የሆነውን ነገር ነው መርጠን መያዝ መቻል አለብን። አንድ ሰው በዱንያ ላይ ወይም ለሚመገበው ነገር ወይም በንግድ ቦታው ላይ የሚሰራው ስራ የሚመገበው ምግብ መርጦ ነው የሚመገበው ወይም መርጦ ነው የሚነግደው፣ ያዋጣኛል ያለውን ማለት ነው። በዲን ላይ ሲሆንም ልክ እንደዛ ነው ሊሆን የሚገባው። ሁሉንም ማጠራቀም የለብንም ማለት ነው። በተለይም ማህበራዊ ሚዲያና ያኒ መገናኛ ብዙሃኖች በተስፋፉበት በአሁኑ ሰዓት ማለት ነው ዕልምን የምንወስድባቸው ምንጮች የተገደቡ ሊሆን ይገባል ነው። ዕልም እንዳንማር ትክክለኛውን እውቀት እንዳንወስድ በሌላ ነገር ላይ busy እንድንሆን የሚያደርጉ በጣም ብዙ ነገራቶች አሉ። አንደኛው ስሜትን ልቦለድን መከተል ነው። ስሜት፣ ልቦለድ፣ ሐማሳ፣ ሙቀትና ምርቃና ይሄ መጨረሻው ጥፋት ነው የሚሆነው። ማንኛውም እንቅስቃሴያችን፣ ማንኛውም ተግባራችን በእውቀት የተካነ እንጂ በሙቀት የተካነ ሊሆን አይገባም። ብዙ ሰው ዲንን የሚያጠፉት ሁለት ሰዎች ናቸው። ዲንን የሚያጠፉት ሁለት አይነት ሰዎች ናቸው። የመጀመሪያው መልካም እሳቦት ኖሮት፣ መልካም ንያ ኖሮት፣ ነገር ግን ያለ እውቀት በሙቀት ላይ የተገነባ የሆነ ሰው፣ ይሄ ሰው ድንን ያበላሻል። መልካም ንያ ያለው ማሻአላህ ሱናን እረዳለሁ ይላል፣ ወይም ሱናን እረዳለሁ ትላለች። ነገር ግን አካሄዱ ምን ላይ የተመሰረተ ነው? መሀይምነት ላይ የተመሰረተ ነው። ከሚያስተካከለው የሚያበላሸው ይበዛል ማለት ነው። ስለዚህ የንያችንን መስተካከል ብቻ ሳይሆን መመልከት ያለብን የመንገዳችንን መስተካከልና የስራችንን መስተካከል ልንመለከት ይገባል። ሁለተኛው መጥፎ እሳቤ ያለው ሰው ነው ዲንን የሚያበላሸው። ዒልም አለው ማሻአላህ፣ ولكن له أغراض دنيوي أو يريد إفساد الدين፣ ዱንያዊ ዓላማ አለው ወይም ዲንን ማበላሸት ይፈልጋል። ይህ አካል ዲንን ያበላሻል ማለት ነው። ባረከላሁ ፊኩም። እነዚህ ሁለት ሰዎች በተለይም ሁለተኛው የመጀመሪያውን ይጠቀምበታል። ምን ማለት ነው? ዲንን ለማጥፋት ዓላማ ያለው ሰው እነማንን ነው መጠቀሚያ የሚያደርጋቸው? መልካም ንያ ያላቸውን ከእውቀት አልባ የሆኑ ሰዎችን ነው መጠቀሚያ የሚያደርጋቸው። ለዚህም ምሳሌ የሚሆኑ በዘመናችን እጅግ በጣም ብዙ ግለሰቦች አሉ። በዚህ በማህበራዊ ሚዲያ ላይ የተለያዩ ወንድም እህቶች ለቢድዓ ሰዎች እንዲሁም ደግሞ ዱንያዊ ጥቅም ላላቸው ሰዎች የጥቅም መረማመጃ የሚሆኑበት እጅግ በጣም ብዙ አጋጣሚዎችና ክስተቶች አሉ ማለት ነው። ለቢድዓ ሰዎች መጠቀሚያ ልንሆን አይገባም። ዱንያዊ ጥቅም ለሚፈልጉ ሰዎች የጥቅማቸው ማሳኪያ ልንሆን አይገባም። የኛ ዓላማችን አንድና አንድ ብቻ ነው። ወሁዋ እሱም ምንድነው? የአላህ ውዴታን ማግኘት ነው። አላሁ ተባረከ ወተዓላ ስራችንን እንዲወድልን በዚያ ላይ አላህ እንዲገድለን ነው የምንመኘው። ያ ከሆነ ደግሞ ማንኛውም እንቅስቃሴያችን ሸሪዓን በሚያማክል መልኩ ልንንቀሳቀስ ይገባል ማለት ነው። ዓጢፋን ስሜትን ልንከተል አይገባም። ስሜትን መከተል መጨረሻው ፍጻሜው የከፋ ነው የሚሆነው። አላሁ ተባረከ ወተዓላ ወመን አضሉ ሚመን የተቢዑ ሀዋሁ ቢገይሪ ሁደን ሚነላህ፣ ከአላሁ ተባረከ ወተዓላ ምንም አይነት ቅናቻ ሳይኖረው ስሜቱን ልቦለዱን ከሚከተል ሰው የበለጠ ማን ነው የጠመመ? ላ አሐድ አضል፣ አንድም ጠማማ የለም ማለት ነው። ስለዚህ ስሜት ልቦለድን መከተል መጨረሻው ምንድነው? ጥፋት ነው የሚሆነው። ሌላው ደግሞ ፊትናዎች ላይ እንዲሁም የተለያዩ ጥመቶች ላይ ለመውደቅ ምክንያት ከሚሆኑን ሰበቦች ውስጥ አንደኛው መጣደፍ ነው። መጣደፍ ነገራቶችን ረጋ ብሎ አለመመልከት፣ ነገራቶችን ሸሪዓዊ ብይን ሳንሰጣቸው በልብ ወለድና በስሜት በመጣደፍ መጓዝ፣ ይሄ ትልቅ የሆነ ሙሲባ ነው፣ ፊትና ነው በዘመናችን የተጠናወተን ነገር ማለት ነው። የሆነ ዜና ከሰማን፣ የሆነ ነገር ካነበብን፣ የሆነ ነገር ካዳመጥን ያንን ቶሎ ማሰራጨት፣ ያንን ነገር ቶሎ ያኒ ወደ እርምጃ መግባት፣ አቋም መለየት፣ ይሄ እጅግ በጣም አስከፊ የሆነ መጨረሻችን መጥፎ ላይ የሚጥለን የሆነ ነገር ነው። ልንጣደፍ አይገባም። አላሁ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ እናንተ ያመናችሁ ሰዎች ሆይ የሆነ ፋሲቅ የሆነን ዜና ይዞላችሁ ከመጣ ምን አድርጉ? አብራሩ፣ ጉዳዩን አጣሩት፣ ጉዳዩን አጽኑት። ጠይብ ግልጽ ነው አይደለም? ማንኛውም ነገር በምንሰማ ጊዜ በምናነብ ሰዓት መጣደፍ የለብንም። ይህ መጣደፋችን መጨረሻችን እንዳያምር ስለሚያደርግ ማለት ነው። መጣደፍ የሰይጣን ተግባር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልአናቱ ሚነላሂ ወልዐጀለቱ ሚነሸይጣን ይላሉ። መረጋጋት ከአላህ ሲሆን መጣደፍ ደግሞ ከሰይጣን ነው። የሰይጣን ባህሪ ነው ማለት ነው። የሰይጣን መገለጫ ነው ማለት ነው። አቡ ያዕላና አልኢማም አልበይሀቂ ባስተላለፉት ሐዲስ ላይ አልዐጀለቱ ሚነ ሸይጣን፣ መጣደፍ ከሰይጣን ነው። ያኒ አንድ ሰው እንዲጣደፍ የሚያነሳሳው ሁወ ሸይጣን፣ ሸይጣን ነው ማለት ነው።
ሐሚሉ ያኒ እንድትጣደፍ የሚያደርግህ ማለት ነው። ነገራቶችን በአንክሮት እንዳትመለከታቸውና ሸሪዓዊ ብይን እንዳትሰጣቸው የሚያደርግህ። ስለዚህ ነገራቶች ላይ ረጋ ያልን ልንሆን ይገባል። መጣደፍ የለብንም። ሐቂቃ ብዙ ሰው የሚጣደፉ ሰዎች ሁለት አይነት ናቸው። የመጀመሪያዎቹ መልካም ንያ ያላቸው ነገር ግን እውቀት የሌላቸው፣ መልካም ንያ ያላቸው ነገር ግን እውቀት የሌላቸው። ጠይብ፣ በመልካም ንያ በሐማሳ በምርቃና በሙቀት ተጣድፈው ውጤት የሚያመጡ እየመሰላቸው ይጣደፋሉ ማለት ነው። ይሄም መጥፎ አካሄድ ነው። ሁለተኛዎቹ ተጣዳፊዎች እነማን ናቸው? መጥፎ ንያ ያላቸው ናቸው። ዲንን ለማበላሸት ወይም እውቅናን ለማግኘት ወይም ግለሰባዊ ጥማቸውን ለማርካት የሚጓዙበት መንገድ ነው። ስለዚህ ይህንንም ልንቀርፈው ይገባል ማለት ነው። በተለይም በማህበራዊ ሚዲያ ላይ ያለን እንቅስቃሴያችን በእርጋታ፣ በደበብታ፣ በሰኪና የተሞላ ሊሆን ይገባል። ባረከላሁ ፊኩም። ላሲየማ በተለይም መናገር በሌለብን ቦታ ላይ ከሆነ ለብቲዳአን ወለንቲሃአን መናገር የለብንም። መጀመሪያም ላይ መጨረሻም ላይ ስለሚመለከተን ነገር ብቻ ነው እኛ ማውራት ያለብን። ስለሚመለከተን ነገር ብቻ ላይ ነው ትኩረት መስጠት ያለብን። ስለሚመለከተን ነገር ላይ ብቻ ነው ጊዜያችንን ማሳለፍ ያለብን። ሁላችንም ወዚፋችንን ልንለይ ይገባል። ለኔ ምን አይነት ወዚፋ አለኝ? ከኔ ምንድን ነው የሚጠበቀው? አንድ ሰው ስለማይመለከተው ነገር ላይ ገብቶ የሚያቦካ ከሆነ ዩፍሲዱ አክተረ ሚማ ዩስሊሕ፣ ከሚያስተካክለው እጅግ በጣም ብዙ ያበላሻል። በዘመናችን ይሄ ነው ብዙ ጥፋት ላይ ብዙዎችን ጥመት ላይ እየጣላቸው ያለው ማለት ነው። አላህ ይጠብቀንና። ስለዚህ መጣደፍ የሰይጣን ነው። የሰይጣን እንደሚታወቀው አላህ ቁርአን ላይ እንደነገረን የኛ ጠላታችን ነው። ፈተኺዙሁ ዐዱወን፣ ጠላት አድርጋችሁ ያዙት። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሰይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። ሌላው እውቀትን እንዳንማር ፊትና ላይ እንድንወርቅ ከሚያደርጉን መንገዶች ውስጥ ምንድነው ሌላኛው ሰበብ ወይም ደግሞ ሌላኛው ምክንያት ማለት ነው? ታናናሾችን መያዝ ታላላቆችን መተው፣ ታናናሾችን መያዝ ታላላቆችን መተው። ይሄም ትልቁ ከእውቀት ርቀን በወሬ ብቻ እንድንሞላ፣ ከእውቀት ርቀን በሙቀት ብቻ እንድንንቀሳቀስ ከሚያደርጉን ምክንያቶች ውስጥ አንደኛው ነው። የተለያዩ መስአላዎች የተለያዩ ክስተቶች በሚከሰቱ ሰዓት ወዴት ነው ልንጠጋ የሚገባው? ኢላ ኪባር العلماء፣ ወደ ታላላቅ ዑለማዎች፣ ኢላ الموثوقين من العلماء፣ ከዑለማዎች ታማኝ ወደሆኑ ዑለማዎች ነው ልንጠጋ የሚገባው እንጂ ዕልምን ከየት እንደተማሩ የዕልም ደረጃቸው ምን ያክል እንደሆነ የማይታወቁ የሆኑ ሰዎች ንግግር ይዘን ማራገብና በዚያ ላይ አቋም መመስረት የለብንም። ወዴት ነው ልንጠጋ የሚገባው? ኢላ ኪባር العلماء፣ ወደ ታላላቅ ዑለማዎች ማለት ነው። ወደ ታላላቅ ዑለማዎች የዛን ጊዜ ከነሱ ሸሪዓዊ እውቀትን እንጎነጫለን፣ ከፊትና መውጫ ጋሻዎችንም እንታጠቃለን ማለት ነው። ሌላው አዲስ መጤ ነገራቶችን እንተው፣ ቀዲም የጥንት የሆነውን ሱናን እንያዝ። ብዙ ሰው አላሁ ተባረከ ወተዓላ ሽቶበት፣ አላህ ሽቶብን በዘመናችን አዳዲስ ነገር ደስ ይለናል። አዲስ መጤ ነገር፣ አዲስ ያኒ ለየት ያለ ነገር ሲመጣ ለዛ ትኩረት ይሰጠዋል። ሐቂቃ ይሄ የፊትና በር መክፈት ነው። لنا سنة قديمة سنها لنا رسول الله صلى الله عليه وسلم هي نجاتنا። ጥንታዊ የሆነች የነቢዩ ሰለላሁ ዐለይሂ ወሰለም ሱና አለችልን፣ የአላህ መልእክተኛ ያስቀመጡልን ነፃ ምንወጣባት እሷ ነች። በዘመናትና በጊዜያት ውስጥ የሚፈለፈሉ የሆኑ አዳዲስ ነገራቶችን ልንርቃቸውና ልንተዋቸው ይገባል። ባረከላሁ ፊኩም። ለአዳዲስ መጤ ነገራቶች ጆሮ መስጠት የለብንም። ለአዳዲስ መጤ ነገራቶች ጊዜያችንን ማባከን የለብንም ማለት ነው። ጠይብ፣ ቢልአምር አልዓቲቅ ጥንታዊ በሆነው በነቢዩ ሰለላሁ ዐለይሂ ወሰለም ሱና ራሳችን ልናንጽና በዚያ ላይ ልንጸና ይገባል። በዛ ላይ ልንጸና ነው የሚገባው ማለት ነው። ሌላው በየጊዜው ዕልም ጋር ያለን ቀረቤታችን፣ ዕልም ጋር ያለን ግንኙነታችን ሊጠነክር ይገባል። ከፊትና ጋር ያለን ግንኙነታችን ሊርቅ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰተኩኑ ፊተን፣ ፊትናዎች ሳይከሰቱ አይቀሩም። አልቃዒዱ ፊሃ ኸይሩ ሚን አልቃኢም፣ በዛች በፊትና ውስጥ ቁጭ ያለ ሰው፣ በዛች በፊትና ጊዜ የተቀመጠ ሰው ከቆመው ይሻላል። ወልቃኢሙ ፊሃ ኸይሩ ሚን አልማሺ፣ የቆመው ደግሞ ከሚጓዘው ሰው ይሻላል ይላሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም። በሌላም ሐዲታቸው ተኩኑ ፊትነቱን አናኢሙ ፊሃ ኸይሩን ሚን አልየቅዛኒ፣ ፊትና ይመጣል፣ የዛን ጊዜ የተኛ ሰው ከነቃ ሰው ይሻላል። ፊትና በሚመጣ ሰዓት አንተ ልክ እንደተኛ ሰው መሆን ነው ያለብህ። ጠይብ አውቀህ ተኛ خلاص፣ ቢቀሰቅሱህም እንዳትነቃ። አውቀው የተኛ ሰው አይነቃም ይባላል አይደለም እንዴ? ፊትና በሚመጣ ሰዓት አንተ መተኛት ነው ያለብህ። ተኛ ስለ አልጋ ላይ ያኒ ተኛ ማለት አይደለም። የሚመለከትህን ነገር ብቻ ላይ busy ሆነ ለፊትና ጆሮ አትስጥ፣ ችላ በለው ማለት ነው። طيب የአላህ መልእክተኛ عليه الصلاة والسلام النائم فيها خير من اليقظان፣ የዛን ጊዜ የተኛ ሰው ከነቃ ሰው ይሻላል። واليقظان فيها خير من القائم፣ የነቃው ሰው ደግሞ ከቆመው ሰው ይሻላል ይላሉ የአላህ መልእክተኛ عليه الصلاة والسلام። ስለዚህ ባረከላሁ ፊኩም ዕልም ጋር ያለን ግንኙነታችን እየቀጨጨ በሄደ ቁጥር ሁሌ ጥመትን ነው የምንላመደው፣ ሁሌ ጅህልና ነው የሚጠናወተን፣ ሁሌ ጥፋት ላይ ነው የምንወድቀው ማለት ነው። ጠይብ ባንተ ላይ ፊትና ከመውደቁ በፊት፣ ባንተ ላይ ጀህል ከመውደቁ በፊት ቀድመህ የዕልምን መሳሪያ የዕልምን ሲላህ ወይም ጋሻ ቀድመህ ልትታጠቅ ይገባሃል። ዕልም ለሁሉም ነገር መመከቻ ጋሻ ነውና في الدنيا والآخرة፣ በዱንያም በአኺራም ማለት ነው። ስለዚህ አላሁ ተባረከ ወተዓላ ሁላችንም በዕልም ላይ የሚዞሩ ዕልም ላይ የሚያተኩሩ ሰዎች እንዳደርገን አላሁ ተባረከ ወተዓላን እለምነዋለሁ። ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። ሌላኛው መገለባበጥን ልንጠነቀቅ ይገባል። በዲናችን ላይ ልንጸና ይገባል። አተቀሉብ መገለባበጥ፣ አቋምን በየጊዜው በየሰዓቱ በየደቂቃው በየክስተቶቹ መቀያየር፣ ይሄ የአማኞች መገለጫ አይደለም። ጠይብ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት የሆነ ሐዲስ አለ። የአላህ መልእክተኛ ያ ዒባደላህ ፈስቡቱ፣ እናንተ የአላህ ባሪያዎች ሆይ ጽኑ ይላሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም። ያ ዒባደላህ ፈስቡቱ፣ እናንተ የአላሁ ተባረከ ወተዓላ ባሪያዎች ሆይ ጽኑ። الነቢዩ ዓለይሂ ሰላቱ ወሰላም በዚያ መልካም በሆነ ቀርን ወይም ደግሞ ክፍለ ዘመን ውስጥ ነው ይሄንን ምክር የሚያስተላልፉት። ይሄ ምክር ደግሞ ለኛ እጅግ በጣም ወሳኝና አስፈላጊ ነው። አሁን ጽናት የሚያስፈልግበት ሰዓት ላይ ነው ያለነው። አሁን ዕልም የሚያስፈልግበት ሰዓት ላይ ነው ያለነው። አሁን መረጋጋት የሚያስፈልግበት ሰዓት ላይ ነው ያለነው። አሁን ወደ ዑለማዎችና ወደ ትክክለኛ ታማኝ ወደሆኑ መውሱቅ ወደሆኑ ታላላቅ ኪባሩ ዑለማዎች መጠጋት የሚያስፈልግበት ሰዓት ላይ ነው ያለነው። ተቀሉብን መገለባበጥን ልንጠነቀቅ ይገባል። ዲናችንን ልብሳችንን እንደምንቀያየረው ጧት ማታ አንዱን አውልቀን ሌላኛውን መንሃጅ ልንለብስ ደግሞ በነገታው ደግሞ ሌላ፣ ይሄ ከሆነ ሐቂቃ አላሁ ተባረከ ወተዓላ ቀናውን መንገድ ሊመራን አይችልም። አላህ ቀናውን መንገድ የሚመራቸው በአላሁ ተባረከ ወተዓላ ትእዛዝ ላይ የጸኑ የሆኑ ሰዎች ናቸው።
የሁለት ፊት ባለቤት፣ የሁለት ምላስ ባለቤት፣ የሁለት መንሃጅ ባለቤት ሁሌ ዲኑን ለዱንያ ገረድ፣ ለዱንያ ዓላማ፣ ለዱንያ ጥቅም የሚያውል የሆነ ሰው አላሁ ተባረከ ወተዓላ ዘንድ ለይሰ ለሁ ዐንደ አላህ ነሲብ፣ አላህ ዘንድ ዕጣ ፈንታ ድርሻ የለውም ማለት ነው። ዑመር ብን አብዱልዓዚዝ ምን ይላሉ? መን ጀዐለ ዲነሁ ገረደን ሊልኹሱማት አክተረ ተነቁል። ዲኑን ለጭቅጭቅ ለክርክር ዓላማ የሚያውል ሰው መገለባበጥን ያበዛል። ዲኑን ለጭቅጭቅ ለክርክር ዓላማ የሚያውል ሰው መገለባበጥን ያበዛል። አንተ ሁሌ አቋም እንድትቀይር ሁሌ እንድትገለባበጥ ከሚያደርጉ ነገራቶች ውስጥ አንደኛው እዚህ ግባ የማይባል ጥቅም የሌለው ጭቅጭቅ ማለት ነው። በምትጨቃጨቅበት በምትከራከርበት እንካ ሰላንቴ በምትልበት ሰዓት አንድ ሐዲስ ብታነብበት ፊህ الهدى والنور፣ በዚያ ሐዲስ ውስጥ አንተ ቀናውን መንገድ የምትመራበት ትልቅ ፋይዳ ታገኛለህ። ብዙ ሰዎች ኢላ ማ ረሒመ ረቢ፣ ጌታ አላህ ያዘንላቸው ሰዎች ሲቀሩ መጨቃጨቅ፣ መከራከር፣ በተለይም በማህበራዊ ሚዲያ ላይ በየፌስቡክ፣ በየኮሜንቱ፣ በየሜሴንጀሩ፣ በተለያዩ ቦታዎች ላይ ጊዜያቸውን በጭቅጭቅ በክርክር የሚያሳልፉ ሰዎች ወንድምና እህቶች ما أكثرهم ምንኛ የበዙ አደረጋቸው። ሐቂቃ ዲኑን ለጭቅጭቅ ዓላማ የሚያውል ሰው ሁሌ መገለባበጥን ነው የሚያበዛው። በተጨቃጨቅ ቁጥር አላሁ ተባረከ ወተዓላ ሂዳያን ያሳጣሃል ማለት ነው። لا سيما إذا كنت لست لتأهلا للمجادلة والمناظرة፣ በተለይም ለመከራከር ሙናዘራ ለማድረግ ብቁ ካልሆንክ ማለት ነው። ብቁ ካልሆንክ ያ ደግሞ ያኒ ጥፋት ላይ ነው የሚጥለው ማለት ነው። ሐታ ወለው ኩንት ሙተአሂለን ብቁ ብትሆን እንኳን ጉዳዩ ገደብ ሊኖረው ይገባል። ገደብ ሊኖረው ይገባል። ሸሪዓዊ ልጓም ሊኖረው ይገባል። ሸሪዓ ወይም ዲን እስከሆነ ድረስ ማለት ነው። ሌላኛው ከፊትናና ከተለያዩ መከራዎች ከምንርቅባቸው መንገዶች ውስጥ አንደኛው ከፊትና በአላህ መጠበቅ ነው። የአላህ መልእክተኛ عليه الصلاة والسلام ምን ይሉ ነበር? اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال። የአላህ መልእክተኛ عليه الصلاة والسلام እኔ ባንተ እጠበቃለሁኝ፣ اللهم إني أعوذ بك ጌታዬ እኔ ባንተ እጠበቃለሁኝ ከመሲሑ ደጃል ፊትና ከህይወትም ከሞትም ፊትና ባንተ እጠበቃለሁ ይሉ ነበር الرسول عليه الصلاة والسلام። ስለዚህ ሁላችንም ከፊትና አላህ እንዲጠብቀን አላህን ልንለምነው ይገባል። ሌላው ፊትናዎች ያማረ ፊት የተዋበ ቅርጽ ይዘው ሲመጡ እንዳትሸወድ። ፊትናዎች እንግዲህ በሚመጡ ሰዓት الفتنة إذا أقبلت تتزين፣ ፊትና ስትመጣ ትዋባለች። ባረከላሁ ፊኩም። ፊትና በምትመጣ ሰዓት መልካም ፊት ይዛ ተኳኩላ ሽቱ ተቀብታ ጀለቢያ ቀሚስ ለብሳ አንዳንዴም ጥምጣም ጠምጥማ ሲዋክ ይዛ ልትመጣ ትችላለች። ጺሟን አሳድጋ ሱሪዋን አሳጥረው ማለት ነው። ፊትና تتزين መጀመሪያ በምትመጣ ሰዓት ትዋባለች። ኢዘን ፊትና ተውቦ ስትመለከተው ጺማቸውን ካሳደጉ ሰዎች፣ ሱሪያቸውን ካሳጠሩ ሰዎች፣ ሲዋክ ይዘው ከሚጓዙ ሰዎች ጋር ፊትናን ከተመለከትክ አይ እነሱ መልካም ናቸው ብለህ እዛ ፊትና ውስጥ መግባት የለብህም። لا والله ይሄ የፊትና ሱና ነው፣ ያኒ መንገዷ ነው የፊትና ማለት ነው። أول شيء መጀመሪያ ፊትና በሚከሰት ሰዓት هكذا በዚህ መልኩ ነው ማለት ነው። من قديم الزمان ኸዋሪጆችን ታሪክ ብንመለከት ኸዋሪጆች የነብዩ ሰለላሁ ዐለይሂ ወሰለም እንቁ የሆኑ ሰሐባዎችን ሲተቹ የነበሩት باسم الدين ነው፣ በዲን ስም። ኸዋሪጆች ዑስማን ብን አፋን ረዲየላሁ ተባረከ ወተዓላ ዐንሁን ሲተቿቸው باسم الدين በዲን ስም ነው። ሐታ ረሱሉ ሰለላሁ ዐለይሂ ወሰለም እንኳን ማለት የአላህ መልእክተኛ ዐለይሂ ሰላም ከዕለታት አንድ ቀን የሆነ ቅስም እያከፋፈሉ ባሉበት ሰዓት ያ ሙሐመድ አዕድል አላቸው።
አንተ ሙሐመድ ሆይ ፍትህ አድርግ፣ ለምን ታዳላለህ አላቸው ለረሱሉ ሰለላሁ ዐለይሂ ወሰለም። አረአይቱም ተመለከታችሁ፣ ይህ ፊትና ከፋች የሆነ ግለሰብ መጀመሪያ ይህን ፊትና ሲያመጣ ቢሰበቢ باسم الدين በዲን ስም بسبب العدل በፍትህ ስም ነበረ ረሱሉ ሰለላሁ ዐለይሂ ወሰለም የተቻቸው። ያ ሙሐመድ አዕድል፣ አንቱ ሙሐመድ ሆይ ፍትህ አድርጉ፣ ለምን ታዳላላችሁ? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኢዛ ለም አዕድል ፈመን ያዕድል አላ ተእመኑኒ ወአነ አሚኑ መን ፊ ሰማእ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? የኽሩጁ ሚን ዲእዲኢ ሃዛ ቀውሙን ብለው የኸዋሪጆችን ዝርዝር በትንቢት መልኩ አስቀመጡ። ከዚህ ሰው ተመሳሳይ የሆኑ ሰዎች ይወጣሉ፣ ከኔ መመሪያ ውጪ በሌላ መመሪያ የሚመሩ፣ ቁርአን ይቀራሉ ከጎሮሯቸው የማያልፍ እያሉ ያኒ ሲፋታቸውን ገለጹ ማለት ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ኢዘን ፊትና አወል አልአምር በምትመጣ ሰዓት የተለያየ ውበት ይዛ የተለያየ መልክ ይዛ ነው የምትመጣው። ወላኪን احذر ተጠንቀቅ፣ ወዐለይከ ቢልዕምር አልአቲቅ በመጀመሪያው ጥንታዊ በሆነው በሱና ላይ ጽና። ሌላው ከፊትና የምንጠነቀቅበት ጉሉውን መጠንቀቅ ነው። ድንበር ማለፍን መጠንቀቅ። ድንበር ጉሉው ብሎ ማለት ያኒ ሙጃወዘቱ አልሐድ ድንበርን ማለፍ ማለት ነው። ጉሉው በመድሕም ይሁን በዘም በሱናም ይሁን በየትኛው አጋጣሚ የተወገዘ ነው። በየትኛውም አጋጣሚ ወደ ታችም ወደ ላይም ወደ ቀኝም ወደ ግራም አልጉሉው መዝሙም ድንበር ማለፍ የተወገዘ ነው። ንጥረ ዘላል መሆን የተወገዘ ነው። ጥመት ላይ እንድትወርቅ ከሚያደርጉ መንገዶች ውስጥ አንደኛው አልጉሉው ፊ ዲን በዲን ላይ ድንበር ማለፍ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኢያኩም ወልጉሉው ድንበር ማለፍን አስጠነቅቃችኋለሁ፣ ፈኢነማ አህለከ መን ካነ ቀብለኩም አልጉሉው ከእናንተ በፊት ያሉ ሰዎችን ያጠፋቸው ድንበር ማለፍ ነውና፣ ኢዘን እዕተድል ፍትሃዊ ነው ልትሆን የሚገባ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲታቸው ላይ እንደተናገሩት ማለት ነው። ጠይብ ሌላኛው احذر قصر النظر እይታችንን አጭር ማድረግ የለብንም። ሐሳባችንን አጭር ማድረግ የለብንም። አርቆ አሳቢዎች ልንሆን ይገባል። ብዙዎቻችን ፊትና ላይና ተለያዩ መከራዎች ውስጥ የምንወርቀው ሐሳባችን ሁሉ ነገራችን አጭር በሆነ ጊዜ ነው። የምንመለከተው የፊት ለፊታችንን ብቻ በሆነ ጊዜ ነው። አርቆ አሳቢዎችና አስተዋዮች ልንሆን ይገባል። ፊት ለፊት ያለውን ነገር ብቻ እያየን ያንን እየጎረስን ወይም ያንን እያተራመስን አይደለም መሄድ ያለብን። ይህንን ባደርገው ምን ያመጣል? ይህንን ብንሰራው ምንድነው ያኒ ዓቂባው ውጤቱ የመጨረሻው ፍጻሜው ምንድነው? ያኒ አመላችን ሐሳባችን ራቅ ያለና አላሁ ተባረከ ወተዓላ በሚወደው መልኩ መጨረሻችን ያምር ዘንድ አላሁ ተባረከ ወተዓላ እንዲን ያማከለ እይታ ምልከታ ሊኖረን ይገባል። አጭር የሆነ አመለካከት ሊኖረን አይገባም። ሐቅን የምናውቀው አጭር በሆነ አመለካከት ሳይሆን ቢአስሊሂ ነው፣ በመሰረቱ ነው። መሰረቱን በመያዝ መሰረቱን ቁርአንና ሐዲስን በማጤን ነው ሐቅን ልናውቅና ልንረዳ የምንችለው ማለት ነው። አላሁ ተባረከ ወተዓላ ሁላችንም ከፊትናና ከሙሲባ ከመከራ ሰበቦች አርቆ በቀናው መንገድ ላይ አላህ በሚወደው መንገድ ላይ እንዲመራን አላህን እለምናለሁ። የዚህ ሁሉ መፍትሄው ጠቅለል ይላል ወደ አንድ ነገር። መጀመሪያ ወደ ጠቀስኩላችሁ ወደ ዒርባድ ብን ሳሪያ ሐዲስ ማለት ነው። የዚህ ሁሉ መፍትሄው የፈተናዎች ሁሉ መፍትሄው ወደ አንድ ያኒ ዒላጅ ወደ አንድ መድኃኒት ነው የሚመለሰው፣ ዒርባድ ብን ሳሪያ ሐዲስ ማለት ነው። عليكم بتقوى الله አላህን በመፍራት ላይ አደራችሁን። ስለዚህ ብቸኛው መፍትሄ አላህን መፍራት ነው። ሁላችንም አላህን እንፍራ። ባረከላሁ ፊኩም። ከዚያም ምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም ወሰምዒ ወጣዓ መስማትና መታዘዝ፣ ወኢን ተአመረ ዐለይኩም ዐብዱን ያኒ ባሪያ እንኳ ቢሾምባቸው ሙስሊም መሪን መታዘዝ፣ ይህም ከፊትና የሚያርቁ መንገዶች ናቸው። ከዚያም ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ወኢያኩም ወሙሕደሳቲ አልኡሙር፣ መጤ የሆኑ ነገራቶችን ተጠንቀቁ ብለዋል። ያኒ ፈዓለይኩም ቢሱነቲ ወሱነቲ አልኹለፋ አራሺዲን ብለዋል። ሱናን መያዝ፣ ቢድዓን መራቅ፣ ይሄም የፊትናዎች ሁሉ መድኃኒትና መውጫ በር ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱናን አጥብቆ መያዝ፣ ቢድዓን መራቅ ማለት ነው። ስለዚህ የዚህ ሁሉ ዋናው መመለሻው ጠለቡል ዒልም ነው፣ እውቀትን መማር ነው። ሁላችንም ባረከላሁ ፊኩም እውቀትን ልንማር ይገባል። እውቀት የከፍታችን፣ የበላይነታችን፣ የልቅነት፣ የመላቃችን፣ የክብራችን፣ የስልጣኔያችን ምንጭ ነው። የሁሉ ነገራችን ምንጭ ነው። ሸሪዓዊ እውቀት ማለት ነው። ከየትኛውም ኡማዎች የበላይ ልንሆን የምንችለው ሸሪዓዊ እውቀትን በመማር ነው ማለት ነው። ይሄ ሸሪዓዊ እውቀት ማለት ከአላህ ጋር የሚያስተዋውቀን፣ ወደ ጀነት የሚመራን፣ ዱንያ አኸራችን እንዲስተካከል፣ ዱንያዊ አኸራዊ ስኬትን እንድናገኝ የሚያደርገን ብቸኛው መንገድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀነ። ዕልምን የሚፈልግ ሲሆን መንገድን የተጓዘ ሰው አላሁ ተባረከ ወተዓላ በዚያ መንገዱ ምክንያት የጀነት መንገድን ያገራለታል ብሏል ረሱሉል አሚን ዓለይሂ ሰላቱ ወሰላም። የኛ ፍላጎታችን ጀነት ነው። ፈመን ዙሕዚሐ ዐን ናር ወኡድኺለ አልጀነተ ፈቀድ ፋዝ። ከእሳት የተራቀ ጀነት የተገባ ሰው በእርግጥም እድለኛ ነው ብሏል አላሁ ስብሓነሁ ወተዓላ። ኢዘን ዓላማችን ጀነት ከሆነ ጠሪቁል ጀና ሁወ ጠሪቁል ዕልም ወልዐመል፣ የጀነት መንገድ የዕልምና የዐመል መንገድ ነው። አላሁ ተባረከ ወተዓላ በዕልምና በዐመል ላይ ህይወታቸውን ከሚያሳልፉ ሰዎች አድርገን። የመጨረሻ ንግግሬ ይሄው ነው የሚሆነው። هذا إن أصبت فمن الله وإن أخطأت فمن نفسي والشيطان والله ورسوله منه بريئان وأنا أرجع عن خطئي في حياتي وبعد مماتي إن شاء الله وآخر دعوانا أن الحمد لله رب العالمين فالسلام.